በእግዚአብሔር ስም እጀምራለሁ። ሰላማችሁ ይብዛ። ጌቱ በቀለ ነኝ። ብዙዎቻችሁ በሚዲያ ላይ የምትከታተሉኝ ታውቁኛላችሁ። አድዋ ላለፉት በርካታ ዓመታት በጫማ አልባ እግሬ ነበር የምከታተለው። በአጋጣሚ በዚህ 3 ዓመታት ውስጥ ግን ትንሽ ነገሮች crowded ሆነዋል። በተለይ ሁለቱን ዓመታት አስቸጋሪ ሆኗል። ከዓለም ገና ሰበታ ነው የምመጣው። የመግቢያ ካርድ አስፈላጊ ስለሆነ መግባት አልቻልኩም እና በአጋጣሚ ዛሬም ልጆቼን ሰብሰብ አድርጌ ነው የሄድኩት። እናም የመግቢያ ካርድ የለም በሚል ሜክሲኮ ላይ ነው። ዛሬ ደግሞ ለየት ብለን በርቀት እንኳን አድዋ መታሰቢያን ሙዚየም ሳናይ የተመለስነው። ከተበተነ በኋላ እንኳን እንሂድ ቢባል በፍጹም በቃ ሂዱ ከዚህ የሚል የሳምንቱ ወይም ደግሞ ወር ዓመት ተራውን የጠበቀ ክብረ ነክ ንግግር አይነት ንግግር ነው ፖሊስ ወንድሞቼ የተናገሩ። እግዚአብሔር ይስጥልን። በእርግጥ የከፋ ንግግር ባይሆንም ካለፈው ዓመት ያሁኑ የተሻለ ነው። በቃ ሂዱ ከዚህ እሺ፣ አስፈቅደን ነው መንገድ ራሱ ወደ ጃፋር ጋር ጠጋ ያልነው። ጋዜጣ አዲስ አድማስንና መጽሐፍ መግዛት ነበረብን። መሄድ ትችላላችሁ፣ ወደዛ ማለፍ አትችሉም እንጂ ብለውናል። ለማንኛውም ቦታዋን ሳንረግጥ ያው መታሰቢያ አድዋ ነው መሄድ ካለብህ ሊባል ይችላል። ትግራይ ሶሎዳ ተራሮች ላይ ተወጥቶ ነው መከበር ያለበት። ያድርሰን እንግዲህ የሚቀጥለው ዓመት እዛ ወይም ደግሞ በአካባቢያችን ላይ ኮሚቴ አዋቅረን ትውልዱ ጭምር ማክበር እንዲችል ማበረታታት አለብን። የአዲስ አበባ መስተዳድር እዚህ ኮሚቴ ውስጥ ይኖራል በእርግጠኝነት፣ የፖሊስ ይኖራል። የበላይነቱን የያዘው የኢትዮጵያ መከላከያ ሰራዊት ነው። ከአጎራባች ቀበሌዎች ከአዲስ አበባ ውጭ የሚመጡ የበዓሉ አክባሪያን እንደው መንገድ ላይ ወይም ደግሞ ቀኑ ከመድረሱ በፊት የምታከብሩ ውሰዱ መግቢያ ካርድ የሚል መረጃና ማስረጃ መንገር አለበት። በነገራችሁ ላይ ያለፉትን 2 ዓመታት ትንሽ አስቸጋሪ ስለነበረ በአሁኑ ምንድን ነው ያደረግኩት? ከዋናው መስሪያ ቤት የሰራዊቱ ጦር ኃይሎች ፍለጋ ሄጄ ነበር እና በር ላይ የሚጠብቀው ወንድሜ ተረኛው ጠባቂ ሙከራ አድርጓል። ደዋውሎ አያውቁትም፣ ከየት እንደሚወሰድም አናውቅም። ቢጨንቃቸው እኔ በጣም ቁጭ አልኩኝ። ረዥም ሰዓታት ነው የተቀመጥኩትና ጥበቃ ዞር ሲል ሌላ ስራ ሄዶ ነበረ። እከሌ እንግዲህ ይዙታል ጉዳዩን፣ እሱ ነው ሲመጣ የሚነግረኝ ብዬ ነው። ዞር ስል አለ እና እባክሽ አድዋ 00 ሂድ በይው እስካሁን አልሄደም አይነት በሚል አላየኝም፣ ሄድኩ መስሎታል ታክሲው እና አልሆነም። አድዋ 00 አልሄድኩም፣ ረፍዷል። ወደ ቤቴ የተመለስኩት። እናም በእርግጠኝነት እንግዲህ እንደዚህ ለብሼ ነው። የፌዴራሉ ሰንደቅ ዓላማ ነው የምጠቀመው ግንባሬ ላይም። በአጋጣሚ ደግሞ በዚህ ዓመት ትልቁን ሰንደቄን እዚህ ላይ ሰቅዬ ነው እና የተጓዝኩት። በጣም ደስ የሚል ነበረ መንፈሱ፣ ስሜቱና አጋጣሚ ያው ደውለህ እንኳን ለመሪ ሬዲዮ ይዞ ስለነበረ ፖሊሱ እባክህ ከዚህ ነው የመጡትና ምን ትላለህ በል የሚል ጥያቄ አለ። ሂድ አይ የለም ያሉትና ለማንኛውም ሁሉም እኮ አያከብርም አድዋን። አድዋን የሚያከብረው ፍላጎት ያለው ነው። ብዙ ሰው ወደ የበዓቱ ነው ወዲያ ወዲህ ሲሄድ የምናየው እና ፍላጎት ኖሯቸው መታሰቢያው ስፍራ ላይ ደርሰው አድዋን ከሌሎች ጋር ለማክበር የሚፈልጉ ሰዎች ጥቂቶች ናቸው። እነዛ ጥቂት ሰዎች ይረብሻሉ? እኔ አይመስለኝም። ተፈትሾ ይገባል። አክብሮ በስነ ስርዓት መመለስ ነው። በካርድ ምን ማለት ነው? በካርድ ነው እንዴ አድዋ አደባባይ? ይሄን ለወሬ ለማውራት ፈልጌ አይደለም የማወራው። ፍላጎቱ ኖሮት አከብራለሁ የአድዋ ስሜት የኔም ስሜት ነው ብሎ የመጣን ሰው፣ ለዚያውም ደግሞ የእናንተ አካባቢ ሰው አይደለንም፣ ከሰበታ ነው የመጣ ነው፣ ከአለም ገና ነው የመጣ ነው። ለምን አታስተናግዱም አዲስ አበባዎች? ባለፈው ዓመትም ቲክቶክ ላይ ወቅሻለሁ፣ ፌስቡክ ላይም ጭምር። ያ ወቀሳዬ እንኳን ከቁም ነገር ተጽፎ ይሄ ያ ከአለም ገና የሚመጣው አቶ ጌቱ በቀለ የሚባል ሰውዬ የይለፍ ወረቀት ሰጥተነዋል ተብሎ እንደው አጀንዳ አድርጋችሁ እንኳን እንደው ብትሉልንና ብንገባ ነው። ከዛ ውጪ ግን አዲስ አበባ አካባቢ ያላችሁ የፖሊስ ባልደረባ ልትሆኑ ትችላላችሁ፣ መከላከያ ውስጥ ያላችሁ ይሄ ቪዲዮ የምትመለከቱ ከሆነ 0911 87 87 98 ስልኬ ነው። የሚቀጥለው ዓመት መግቢያ ወረቀት ተዘጋጅቶልሃል ናና ውሰድ በሉ።
በነገራችሁ ላይ አርበኞችም ላይ ሚያዝያ 27 እንደዚህ ነው አይደለ? እሱን እንግዲህ ቀደም ብዬ መቧጨር አለብኝ። አሁንም ቀደም ሲል የጠራኋትን ስልክ ያዙና ከልጆቼ ጋር ነው የምመጣው። በነገራችሁ ላይ በሶስተኛው ዓመት ነው ልጆቼን ይዤ ለመምጣት የሞከርኩት። ከዛ በፊት በነበሩት በዓላት ላይ ልጆቼን የጉርብትና ህብረት አባላቶቻችን ጭምር ነው አካልበን መርሃ ግብሩን ተሳተፉ፣ አርበኞች አባቶቻችን ዋጋ የከፈሉበት መታሰቢያ ስራ ማቄን ጨርቄን ሳትይ ውጪ ውጣ ብለን አካልበን ይዘን እንመጣ የነበረው እና ሶስተኛው ዓመት ላይ 2 ዓመት miss አድርጌያቸው ሶስተኛው ዓመት ላይ ነው ልጆችን እንደውም የሚያውቁኝ የዛ በዓል ከበራ ልጆች ልጆች ሲሉኝ ነበር እና ያው ምቹ አጋጣሚ አልነበረም እና ነው። በአሁኑ ደግሞ በጣም ጓጉቼ ነበረ። ልጆቼም ሙዚየምም እንዲጎበኙ እዛ እንድንገባ ሁላ አስቤ ነበር እና አልሆነም። በቀኑ ቢከበር ሙዚየሙን እስከ ዛሬ መግባት እንችል ነበረ። በቀኑ ግን ድምቅ ስለሚልም በዓሉን እያሰብን 1888ን ብንገባ በሚል ነበረ ክፍያችንን አዘጋጅተን የመጣ ነው። እንደ አጋጣሚ አልሆነም። ለማንኛውም ቅርም አላለኝም፣ አላዘንኩም። ያው ፈገግ ብዬ ተመልሻለሁ። ፈገግ ብዬ። እግዜር ይስጥልን። እንኳን አደረሳችሁ።